ካሌብን ምን
ለጥቂት ጊዜ እናግተዋለን።
ያምሻል እንዴ?
አንተ ራስህ ያመሃል እንዴ?
ቲና ተረጋጊ።
አንተ ራስህ ተረጋጋ። ምንም እኮ ልትጨበጥ አልቻልክም።
ቆይ እንዴት ባልሽን ይታገት ያለሽ?
ባልሽ ነው አትበለኝ። አንተ እኮ ምንም ስለሌለ ነው የማልፈልገው ሰው ጋር የሆንኩት።
እና እሱን አገተሽ ምን ታገኛለሽ? ቆይ ለምንድን ነው ችግር እየፈጠርሽ የምትሄጂው?
ወይ ዳኒ ደግሞ ነው።
ይኸውልሽ ቲና አትከራከሪኝ። ካልሆነ በፍቅር ይዘሽው እኔም ሳልሳቀቅ እመጣለሁ። ካልሆነ ግን እሄዳለሁ።
እሺ ፈልጋት አይነት ሴት ነው መሆኑን ፈልገው።
እኔ የምፈልጋት አይነት ሴት ሚስት የምትሆን ናት።
እኮ ምን አይነት?
ቤቷን የምትወድ፣ ባሏ እንደ ጓደኛ የምትቀርብ፣ ቆንጆ ምግብ ለባሏ የምትሰራ፣ ቡና የምታፈላ።
ይሄን ሁሉ ነገር አንድ ሚስት ታደርጋለች?
እና የተለያዩ ሚስቶች ናቸው የሚሰሩት።
ማለቴ ያው ብዙ ነው ልልህ እኮ ነው።
በጣም ቀላል ነው።
ስራ የምትለውስ?
አየሽ፣ ትንሽ ኪሳራ ውስጥ ነኝ። እንደ ሌላ ጊዜው ገንዘብ ልሰጥሽ አልችልም።
ምን?
ስራ ሰርተሽ ግን ማግኘት ትችያለሽ።
ሁሉ እናድርግ።
አንቺ የምትይው ነገር እኮ ችግር ስላለው ነው።
ሁለት ምርጫ እሰጥሃለሁ።
እሺ ምንድን ነው?
አንደኛ ሰውየውን መግደል። የዛን ሰዓት እሱ በሀዘኑ ይዘናጋል፣ ንብረቱም ወደ ሰው ስለሚወርስ የዛን ሰዓት እኔ እናንተ የምናደርገው እናደርጋለን።
ይኸውልሽ እንደምታስቢው ቀላል አይደለም።
ቲና በስተመጨረሻም እንግዲህ የቃልድን አባት ለማጥፋት ለአንዴና ለመጨረሻ እሱን ማጥፋት አለብኝ፣ እሱ ነው ስሬን እንዳልሰራ የቆመብኝ በማለት እንግዲህ የቃሊድን አባት ለመግደል ወስናለች። እንዲሁም ቤት ውስጥ ማንም እንደሌለ ካረጋገጠች በኋላ ትሁትን ወደ ሱቅ እንድትሄድ ልካት ነበረ። በዚያን ሰዓት እንግዲህ በትራስ አፍና ለመግደል ነበር ያሰበችው። ትሁት ያው መሄድ አልፈለገችም ነበር ወደ ሱቅ። እንዲሁም ደግሞ በግድ መቀስቀስ ነበረባት በመጀመሪያ ማለት ነው። የሆነ ነገር ብታደርግ እንኳን እሱ መንቃት አለባት በማለት አባዬን ለመቀስቀስ ወደ ውስጥ ስገባ፣ የቃሊድን አባት ስገባ ለምንድነው ወደ ውስጥ የምትሄጂው? እኔ እኮ ሱቅ ሂጅ ነው ያልኩሽ በማለት ወደ ሱቅ ልካታለች ማለት ነው። ከዛ በፊት ግን ያው ዳኒ ያለውን ነገር ነግሯት ነበረ ለትሁት ማለት ነው። ምክንያቱም ቲና ያሰበችው ነገር አለ፣ አባዬ ልትጎደው ትችላለች፣ ስለዚህ እባክሽን አጠገቡ ሁኝ በማለት እንግዲህ አስጠንቅቋት ነበር። እናንተ ሁለታችሁ በቃ ሁልጊዜ መጥፎ ስራ ነዋ የምትሰሩት በማለት ትሁትም እሷን አልፋ ሄዳለች ማለት ነው። ሲቀጥል ደግሞ ትሁት ያው ለቃሊድ አባት ነግራለች። ምክንያቱም ለማጥፋት ወይንም ደግሞ አንተን ለመግደል አስባለች። ስለዚህ በምታደርገው ነገሮች በሙሉ ጥንቃቄ ማድረግ አለብህ። ነገሮቹ ቢፈጸሙና ነገሮቹ እስከ መጨረሻው ሁሉን ነገር እንትን ቢል እጅግ በጣም አሪፍ ነው፣ ደስ ይለኛል። ግን አሁን ደግሞ ቲና መጥፎ ነገር አስባለች በማለት እንግዲህ ለቃሊድ አባት ነግረው ነበረ። የቃሊድ አባትም እስካሁን በእጁ አስበልቻ አይደለ እንደው ፈጣሪ ጠብቆኝ ነው እንጂ በማለት እንግዲህ አሁንም ችግር የለውም ትሁት ብዙ አታስቢ በማለት መልሶላታል። እንዲሁም ትሁት እንደፈራችው ማለት ነው ቲና በዛሬው ዕለት ማለት ነው። በስተመጨረሻም የው የቃሊድን አባት አፍና ለመግደል ወስናለች። እርግጥ ይህ ነገር ይሳካላታል ወይንስ ደግሞ አይሳካላትም የሚለውን እንግዲህ በክፍል 14 ሁላችንም በጉጉት የምንጠብቀው ይሆናል። በእርግጠኝነት አይሳካላትም። ምክንያቱም የቃሊድ አባት ደህና ስለሆነ ራሱን ለመታገል ወይንም ደግሞ እሷም እጅግ በጣም ደንግጣ በርግጋ የምጠፋበትን ነው እንግዲህ የምንጠብቀው ማለት ነው በክፍል 14። ምክንያቱም ልትገለው ስትል ዝም ብሎ መቼም እንትን አይላትም ማለት ነው። ስለዚህ ራሱን ለማዳን በሚያደርገው ሁኔታ ጤነኛ እንደሆነና ደህና እንደሆነ የሚገባት ይመስለኛል። አሊያም ደግሞ እነ ቃሊድ መጥቶ ወይንም ትሁት ተመልሳ መታ በዚህ አጋጣሚ እንትን የምትል ይመስለኛል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ ትሁት ብላችሁ ብጽፉ ይመጣላችኋል ማለት ነው። እና እጅግ በጣም እንግዲህ ያው የልጁ ሚስት እጅግ በጣም አባቱን የምታሰቃይ፣ ለመግደል ሙከራ የምታደርግ፣ እንዲሁም ደግሞ ሽባ አድርጋቸው በወንበር እንዲቀመጡ ያደረገች እንግዲህ ጨካኟ አረመኔዋ ሚስት ነች ማለት ነው። በባሏ ላይ እንግዲህ ውሽሜን ወደ ቤት ውስጥ በማስገባት ወንድሜ ነው በማለት፣ ለቃሊድ ወንድሜ ነው በማለት እንግዲህ ውሽማዋን ከቤት ውስጥ አስገብታ በባሏ አልጋ እንግዲህ እንደፈለገች መጥፎ ስራዎችን የምትሰራ፣ እንዲሁም ደግሞ በቃሊድ አባት ፊት ለፊት በጣም ብዙ ነገር የሚያወሩ ማለት ነው ዳኒና እንዲሁም ትሁት ማለት ነው። እና በጣም ብዙ መጥፎ ነገሮችን ያወራሉ። ሲቀጥል ደግሞ እጅግ በጣም ነበር በነገራችን ላይ የቃሊድ አባት ሲስቁ የነበሩት ሁለታቸው በሚያወሩት ነገር ማለት ነው። እጅግ በጣም ለምጃቸዋለሁ፣ ያዝናኑኛል እንደው በተንኮላቸው ሲነጋገሩ በማለት እንግዲህ ደጋግሞ ሲናገሩ ነበር የቃሊድ አባት። እንግዲህ ያው ዳኒ አሁን ላይ ማለት ነው ብዙ ነገሮችን ቃሊድ እየነገረው ይገኛል ማለት ነው። ምክንያቱም በአንድም በሌላ ብዙ ነገሮችን ጠቀስ እያደረገው ይገኛል። በቃላቶቹም እየጣለበት ይገኛል። ዳኒ ከዚህ ቤት መቀመጥ እጅግ በጣም ሰቀቀን ሆኖብኛል። ቲና ነገሮችን ተልቶሎ መጨረስ አለብሽ። ሲቀጥል ደግሞ አሁን ከቃሊድ ጋር አንቺ ሰላም መፍጠር አለብሽ። በዚህ ሁኔታ እንዴት ነው ስራሽን የምትሰሪው? በነገራችን ላይ ዳኒ ራሱ ምንም አይፈልጋትም ማለት ነው። ቲናን በጣም ክፉ ነች። በዚያ ላይ ስራ አትወድም። ዝም ብላ የመጣላትን ነገር መብላት ወይንም መጠጣት ካልሆነ በስተቀር ስራ ምንም ነገር መጨበጥ አትፈልግም፣ መስራትም አትፈልግም። በቃ እንደዚሁ እንትን ነው የምትፈልገው። በዚያ ላይ እንደዚህ ሁና ተንደላቃ እየኖረች ይብን ራሱ ከቃሊድ ጋር እንደዚህ አይነቶችን በጣም ብዙ ግፎችን ሰርታበታለች ማለት ነው። አንዳንዴ ደህና ደህና ህይወት እየኖሩ በቃ ህይወታቸውን በገንዛ እጃቸው ማለት ነው የሚያጡ ሰዎች አሉ። ልክ እንደዚያ ነች እሷ በተንኮሏ በስራዋ እንግዲህ ያው ትዳሯን ልታጣ ነው ማለት ነው። እና ዳኒ አሁን የሚወዳት የሚያፈቅራት ምናምን ከእሷ ጋር አብሮ የሚኖር ምናምን ነገር ይመስላታል። በፍጹም አይፈልግም። ከእሷ የሚፈልገው አንድና አንድ ገንዘብ ነው ማለት ነው። እንግዲህ ከነ ቃሊድ ገንዘብ አመጣለሁ በማለት እንግዲህ ከዚህ በፊት እንግዲህ ዳኒ ጓደኛውን ሲያወራ ይብን ራሱ ኧረ ምን ውስጥ ነው የገባሁት፣ እንደው ከገባሁ አይቀር ዝም ብዬ ባዶ እጄን አልወጣም ብዬ ነው እንጂ እኮ እጅግ በጣም ውስብስብ ያለ ውስጥ ነው የገባሁት በማለት እንግዲህ ጓደኛውን ሲያወራ ነበር ማለት ነው። ያ ማለት ራሷ ቲናን ራሱ አይፈልጋትም። ቲና እንግዲህ አረገዝኩኝ ብላለች። እንግዲህ ለቃሊድ አረገዝኩ በማለት ተናግራለች። ግን እሷ ያረገዘችው ከውሽሜ ነው። ማርገዟንም እርግጠኛ አይደለችም። በነገራችን ላይ አስመስላ ሊሆን ይችላል ማለት ነው። ስለዚህ ልጅ ብትወልድ ራሱ ዳኒ የእሷን ልጅ እኔ እንጃ የሚያሳድግ ራሱ አይመስለኝም። ለራሱ ራሱ እጅግ በጣም ከእሷ እየተቀበለ ነው የሚኖረው ማለት ነው። እና በዚህ የተነሳ እሷ ደስ የሚል ህይወቷን እንደው በመልካምነት ማለት ነው የባል ቤተሰቦቿ እንደ ራሷ ቤተሰብ አድርጋ እየተንከባከበች እንኳን የቃሊድን አባት ብትይዘው እጅግ በጣም አሪፍ ነበር። ግን እሷ እሱን ለማጥፋትና ያለውን ንብረቱን በሙሉ ለራሷ ለመውረስ ነው አላማዋ ማለት ነው። ግን ደግሞ ይህ አይሳካላትም። ምክንያቱም እግዚአብሔር ረድቶት እንግዲህ ያው የቃሊድ አባትም ደህና ሆኗል። እንዲሁም ደግሞ ቃሊድ በፊት ሁላቸውንም አይሰማም፣ ትሁትንም አይሰማም ነበር። እንዲሁም አባቱን ብዙም አይሰማም ነበር። አሁን ላይ ደግሞ በቃ ሁሉን ነገር ያ ቃል ማስመሰል ላይ ነው ማለት ነው። ስለዚህ ከቲና ጋር ያለውን ነገር አሁን ላይ እጅግ በጣም አባቱ እንደሚሰራው እሱም እየሰራ ይገኛል ማለት ነው። በፊት እጅግ በጣም ይበሳጭ ነበር። አሁን ላይ ግን ብስጭቱንም ዋጥ ማድረግ ጀምሯል። ስለዚህ አባቱ ያቀደውን እቅድና ወይንም ደግሞ የሁለታቸውን ነፍስ እንዲጨነቅ ማድረግ እስከዛሬ እንደዚህ እንዳሰቃየችኝ አሰቃያታለሁ እንዳለው በእርግጠኝነት በቁሟ የምትሰቃይበት ጊዜ ይመጣል ብዬ ነው የማስበው። እንዳላት እንግዲህ ቲናን ማለት ነው ቃሊድን መቅረብ እንዳለባትና ያለውን ነገር ሁሉ መስራት እንዳለባት እንግዲህ ነግሯት ነበረ። እንደዚያ ካልሆነ ስራችን ሊሳካ በፍጹም አይችልም፣ ቲና ተሎ መጨረስ አለብን በማለት እንግዲህ ያው እንግዲህ ቲና አሁን ላይ ቃሊድን ይቅርታ ጠይቀዋለች። እሺ ምንድን ነው የምትፈልገው ነገር በቃ እንታረቅ በሚል እንትን ብላለች ማለት ነው። ሲቀጥል ቃሊድ በቃ እኔ ትክክለኛ ሚስት እንድትሆኝ ነው የምፈልገው፣ ስለዚህ እኔ የምፈልጋቸውን ነገሮች ደግሞ መስራት አለብሽ በማለት ምግብ መስራት አለብሽ፣ ቡና ማፍላት አለብሽ፣ ነገሮችን በሙሉ አንቺ መስራት አለብሽ ግዴታ ነው በማለት ይህንን ካደረግሽ እጅግ በጣም እንስማማለን በማለት እሷም እሺ ብላለች ማለት ነው። በጣም ብዙ ስራ እኮ ነው አለች። ግን ደግሞ የግድ ነው ብሏታል። እሺ ብላለች። ሲቀጥል ደግሞ ስራ መስራት አለብሽ ብሏል። ከዚህ በፊት እኔ እንደምሰጥሽ ዝም ብዬ ብር አልሰጥሽም፣ ኪሳራ ላይ ሁኛለሁ። ስለዚህ የግድ ተቀጥረሽ ከኛ ድርጅት መስራት አለብሽ። ተቀጥረሽ ከዛ በኋላ በሚከፈልሽ የፈለግሽውን ነገር ማድረግ ትችያለሽ በማለት እንግዲህ ቲናን ነግሯታል ማለት ነው። እንዴት ብላ እሷ ዘራፍ ብላለች። ግን ደግሞ ዳኒ በቃ ለስራችን ስትይ ነገሮችን እንደዚህ አይነቶችን መስራት አለብሽ፣ እሱ ጋር ሰላም መፍጠር አለብሽ። እሱ ጋር ሰላም አልፈጠርሽም ማለት ደግሞ እኛ ስራችን መስራት አንችልም ማለት ነው። ስለዚህ ከቃሊድ ጋር የግድ መግባባት አለብሽ ብሎ ስለነገራት አሁን ላይ እንግዲህ ቃሊድ የሚፈልጋቸውን ነገሮች ለመስራት ዝግጁ ሆናለች። ሲቀጥል ቃሊድ በስራ እንድታግዘው ሳይሆን በቃ እሷን የሆነ ነገር ለማድረግ አስቧል ማለት ነው። ግን ደግሞ እንደዚህ ሲያስብ እሷ ቢሮ ገብታ ያው አባቱ የለፋበትን ድርጅት ያልሆነ ኪሳራ ውስጥ እንዳታስገባው ነው የምለው። ብቻ ግን ያው ነገሮቹ በሙሉ እንግዲህ የቃሊድ አባት ደስ እያላቸው ነው በነገራችን ላይ ማለት ነው። በሚያወሩት ነገር ቃሊድና ዳኒ በሚያወሩት ነገር አባታችሁ እንዴት ነው እንደኔ አባት ጀግና ነው ወይ በማለት እንግዲህ ቃሊድ ዳኒን ጠይቆት ነበረ ማለት ነው። እና የቲና አባትና እንዲሁም ደግሞ የዳኒ አባት አይ እኔና እሷ በእናት ነው የምንገናኘው በአባት አይደለም ብሎ ተናግሯል። በዚህ ሰዓት እጅግ በጣም ነበር የሳቁት የቃሊድ አባት ማለት ነው። እና ንግግራቸው የውሸታቸው በቃ ለተንኮል የሚሰሩት ሁሉ ነገራቸው በጣም ነው የሚያስቀው። በነገራችን ላይ ትሁትም እጅግ በጣም ስቃለች ማለት ነው። ምክንያቱም ዳኒ ቁጭ ብለው ቡና እየጠጡ እያሉ ዳኒ እንትን ብሏል፣ እህቴ ምን ሆነሽ ነው ከፋሽ ወይ በማለት እህቴ ሲላት ያው ትሁት እጅግ በጣም ሳቋ መቶባት ነበረ ማለት ነው። እና ቲና ለምንድን ነው የምስቂው በማለት እኔ ባንቺ አይደለም የሆነ ነገር አስታውሼ ነው የሳኩት በማለት እንደውም ለምን ትስቅብኛለች እያለች ለዳኒ ስትናገር ነበር ትሁት ማለት ነው። ቲና ለምን ትሁት ትስቅብኛለች? እሱ እኮ ነው እንደዚህ ያስናቀኝ። ለነገሩ እኮ ነገሩ ራሱ ያስቃል። እኔ ራሱ እኮ ሳቄ መጥቶብኝ ነበር እያለ ዳኒ ራሱ በጣም ነው የሚያስቀኝ። በነገራችን ላይ ክፋት የለውም፣ ግን ደግሞ ገንዘብ ይፈልጋል ማለት ነው እንጂ ከቃሊድ አባት ጋር መጥፎ ነገር ማድረግ አይፈልግም። ከቃሊድ ጋርም የሆነ መጥፎ ነገሮችን ማድረግ አይፈልግም። ተንኮል ማድረግና ለሰው የማታስበው ራሷ ቲና ነች ማለት ነው። ጨካኟ አረመኛዋ ማለት ነው። እና ያው ዳኒ ራሱ ይብን የቃሊድን አባት እንደምትገለው ወይንም ደግሞ ጥቃት እንደምታደርስበት ለትሁት ነግሯታል ማለት ነው። ያ ማለት እንድትጠነቀቅ ማለት ነው። እና ዳኒ ይሄን ያክል ክፋት የለውም፣ ግን ደግሞ ክፋት የምታሰረው ራሷ ትሁት ነች ማለት ነው። እንግዲህ ቀጣይ part በእርግጠኝነት ምናልባት ቃሊድም ሊደርስባት ይችላል፣ አሊያም ደግሞ ትሁትም ልትመጣ ትችላለች። ዳኒ መጥቶም ደግሞ ሊያስጥላት ይችላል። ምክንያቱም እንዲሞት ራሱ ዳኒ አይፈልግም ማለት ነው። እና ያለው ነገር እንግዲህ ይህንን ይመስላል። ቀጣይ part ምን ይፈጠራል፣ ምን ይሆናል የሚለውን ነገር በክፍል 14 ሁላችንም እንጠብቃለን። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።